በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተባረካችሁ የክርስቶስ ደም ነክቷችሁ ብሩክ የሆናችሁ በበረቀልን በሕያው መንገዱ ሰማይን ከፍቶ ያስገባን ዘንድ ተስፋ የሰጠን ትልቅ አምላክ፣ ትልቅ አምላክ ያለን የእኛና የልጆቻችን አምላክ፣ የማያሳፍር አምላክ፣ የሚያስመካ፣ የሚያሻግር፣ የሚያሳድግ፣ የሚባርክ አምላክ ያለን ያላችሁ ሁላችሁም እንዴት አደራችሁ? እንደምንቆያችሁ? እግዚአብሔር በያላችሁበት በኑሯችሁ፣ በልጆቻችሁ፣ በትዳራችሁ ሁሉ ሰላምን፣ በረከትን፣ ማታስቡትን ትልቅ ብርሃንና በረከት ይስጣችሁ። እንግዲህ ስለ ልጆቻችን ስለሚያማምሩ ልጆቻችን አስተዳደግ እየተነጋገርን ነው ሰሞኑን ያለ ነው። ቤተሰቦቼ ደስ ይላል። ብዙዎቻችሁ በዚያ በትምህርቱ ልባችሁ እንደተማረ የሚያሳዩን መልእክቶች እያኖራችሁ ነው። ያበረታል። ሀሳባችሁን ስታስቀምጡ፣ comment ኣችሁን ስትጽፉ እንደምትሰሙኝ እንደምትረዱ ስለሚገባኝ እኔም እበረታለሁ፣ ብዙ እንድሰራ ያደርገኛል እና ሀሳባችሁን እንደተማራችሁ እንድታስቀምጡልኝ በፍቅር አሳስባለሁ። ቤተሰቦቼ እንግዲህ ልጆቻችን የነገውን ዘመናቸውን የሚወስኑበት፣ የነገውን ዓለማቸው ማንነታቸው ተቀርጾ የሚቀመጥበት ቤት ነው እኛ ያለን እና እግዚአብሔር በጣም በሚገርማችሁ ሁኔታ የነገው ማንነታቸውን በመቅረጽ ስራ ውስጥ ትልቁን ኃላፊነት የሚሰጠው ለእኛ ነው። የሚገርመው ለቤተክርስቲያን መሪዎችም አይደለም፣ ለሀገር መሪዎችም አይደለም፣ ለትምህርት ቤት አስተማሪዎችም አይደለም። እንደዛ ሊመስለን ይችላል፣ ግን ተጨማሪ ትምህርቶች ናቸው ከነሱ ልጆቻችን የሚያገኙት። ግን አንድ ሕፃን ልጅ ከ1 ዓመት እስከ 8 ዓመት ባለ እድሜው ላይ በአጠቃላይ የነገ ማንነቱ ቅርጽ ተቀርጾ ያልቃል። በቃ እዛ ጋር በዚህ እድሜ ደግሞ ሙሉ ለሙሉ ጊዜውን የሚያሳልፈው ከኛ ከወላጆች ጋር ነው ማለት ነው። ስለዚህ እኛ ወላጆች ከዛ ሕፃን ልጅ ጋር የሚኖረን መስተጋብር፣ የሚኖረን ጊዜ የምናሳልፈው እና invest የምናደርገው እዛ ልጅ ላይ የነገው ማንነቱ ላይ በጣም ትልቅ ተጽዕኖ ያመጣል። ይህን ሁሌ ማሰብ አለባቸው ወላጆቼ እና በየቀኑ ለልጆቻችን የምንነግራቸውን ነገሮች በጥንቃቄ ማየት አለብን። ጥያቄዎቻቸው በጣም ብዙ ናቸው። አሁን በዚህ እድሜ ያሉ ልጆች ዓለምን ለማወቅ በጣም ይፈልጋሉ። የጥያቄ ዘመን፣ ዘመነ ጥያቄ ነው ይሄ እድሜ ማለት ነው። እና በዚህ ጊዜ ንገሩኝ፣ ከኔ የተሻለ እናንተ ታውቃላችሁ ነው የሚሉን። እኛ ደግሞ ባለፈውም እንዳልኩት በብዙ ስራ ስለምንደክም አሰልቺና ያልተስተካከሉ ጥያቄዎቻቸውን ለመመለስ ትዕግስት እናጣለን። ትዕግስት የምናጣው ለምንድን ነው? እንደ ትልቅ ሰው ጥያቄያቸውን በአግባቡ ሰድረው የማይጠይቁኝ ከሚል ስሜት ነው። ይሄ ስሜት ሁሌ የሚረብሸን ልጆቻችንን ትልቅ ሰው አድርገን መቁጠራችን መሆኑን ባለፈውም ተማምረናል። ስለዚህ ልጆች ልጆች ናቸው ብሎ ማሰብ ብዙ ነገሮችን ለማወቅ እየተንተባተቡ ነገርን እያደበላለቁ ሀሳባቸውን በጥያቄ ይገልጣሉ ማለት ነው። እና ለምሳሌ አንድ ሕፃን ልጅ ከእናቱ ይዛው ስትሄድ ዝናብ ይዘንባል። ብልጭ ይላል። ብልጭ ሲል ምንድን ነው ማዬ ይሄ ብልጭ የሚለው ሲላት እግዚአብሔር ሰማይ ላይ ሆኖ ፎቶ እያነሳን ነው ብላ ትመልስለታለች። አሁን ይህ ጥያቄ ያስቃል፣ ግን በጣም አደገኛ ስህተት ነው ይሄ ጥያቄ። እና ልጁ ምን ብሎ ነው የሚያስበው? እግዚአብሔር ፎቶ አንሺ ነው ብሎ ያስባል። ፎቶ ቤት ሲመለከት የእግዚአብሔር ቤት ይመስለዋል። የሳይንስ ሕጉን በሳይንስ ካደገ በኋላ ሳይንስ የሚነግረው እናቱ ከነገረችው ጋር ይላተማል። ያን ጊዜ እናቱን እንደማታውቅ ይቆጥራል ማለት ነው። እና ለጥያቄዎቻቸው ምንመልስላቸው መልሶች እኛን የሚያዝናኑን እንዲሆኑ ብቻ አይደለም ማድረግ ያለብን፣ እንዲማሩ ልጆቻችን ማድረግ አለብን። በጣም ቀላል ነገር ነው። የተማርነውን ነገር ማሳየት። የሁለት የቀዝቃዛና የሞቃት አየር ግጭት የሚፈጥረው ብርሃን ነው ይሄ ማለት ነው። ምንም እኮ ቀላል ነገር ነው። ደመና ምንድን ነው ሲባል ሌላ ታሪክ መናገር አያስፈልግም። እና የድሮ ሰዎች ተረትን የጨማመሩ፣ ለምሳሌ ሰማይ ለምንድን ነው ሩቅ የሆነው ብዬ ጠይቄ አውቃለሁ በልጅነቴ። እና አክስቴ መልስ ስትሰጠኝ ሰማይ ሩቅ የሆነው አንዲት በቅሎ በእርግጫ መታው ነው ብላ መለሰችልኝ። የኔ አይምሮ በቅሎ ሰማይን እንዳራቀች አድርጎ ተገንዝቦ አደገ። ይሄ ኃላፊነት የማይሰማው አመላለስ ነው ማለት ነው። ወይም የእውቀት ማጣት፣ የልጆችን ስነ ልቦና ያለማወቅ፣ እግዚአብሔር የሰጠንን ትልቅ ፕሮጀክት መስራት የሚገባንን በብቃት ያለመስራት ውጤት ነው። እና በልጆች አይምሮ ላይ የምንሰራው ስራ እግዚአብሔር የሰጠን በዓለም ላይ ትልቁ የቤት ስራ ነው። ትልቁ የቤት ስራ እኛ ትምህርትን በደንብ አጠናቀን ተምረን ለእንጀራ የሚሆነውን ስራ በደንብ በፍጹም ነው የምንሰራው፣ ተጠንቅቀን በእውቀት ማለት ነው። ግን ለህይወት የሚሆነው ነገር ላይ ግን የእውቀት ክፍተት ይታይብናል። ትዳራችንም ላይ ቢሆን ልጆች አስተዳደጋችንም ላይ ቢሆን የእውቀት ክፍተት በጨበጣ ነው የምንዋጋው በቃ። እና አንዳንዴ የኢትዮጵያ ልጆች በእድል ነው የሚያድጉት የሚባለው እውነት ነው። በእድል ነው በቃ የምናድገው። እንደው ዝም ብሎ አንዱ የተሰማውን እያደረገ አንድ ወላጅ በራሱ መንገድ ልጆችን ያሳድጋል። እድለኛው ጥሩ አድርጎ ያሳድጋቸዋል። ደግሞ በተቃራኒው ደግሞ የሆነው የተበላሸ አስተዳደግ እንዲኖራቸው ያደርጋል ማለት ነው። እና ልጆች ጥያቄዎቻቸውን ሲጠይቁ በጣም ውስብስብ አድርጎ መመለስ የማይገባም፣ ግልጽና ቁልጭ አድርጎ መናገር ነው። አንዳንድ ጥያቄዎች እኛ ማንመልሳቸው ናቸው የሚጠይቁን። አምላካዊ ጉዳይ ይሆናል፣ መንፈሳዊ ጉዳይ ሊሆን ይችላል፣ ሳይንስን፣ ፖለቲካ ሊሆን ይችላል። ብቻ ማናቃቸውን እነዚህን ነገሮች አናቅም ብሎ መመለስ ያስፈልጋል። አናቅም ብሎ መመለስ በራሱ እኔ ይህን አላውቅም፣ የተሻለ ግን የሚያውቅ ሰው ጠይቄ እነግርሃለሁ ማለት አንድ ልጅ አላውቅም ማለትን እንዲማር ደግሞም ከእሱ የተሻለ ደግሞ ሌላ አዋቂ እንዳለ እንዲገነዘብ ሁለት ትምህርት እንሰጠዋለን ማለት ነው። የማናውቀውን ጥያቄ አናቅም ማለት ማለት ነው። እና አናቅም ማለትን ማንወድ ጊዜ ያለ። ሌላው ደግሞ እኛ በትልቅ ሰው አስተሳሰብ የተደበላለቀ አንዱን በፖለቲካ አቋሙ እንጠለዋለን። ለምሳሌ ያን የሀገራችን መሪ ሊመጣ ይችላል። የቴሌቪዥን መስኮት ላይ ይሄ ማን ነው ቢላችሁ ያንን የሀገር መሪ የምትጠላው ከሆነ ይሄ ማለት እንደዚህ አይነት ጨካኝ ሰው ነው ብሎ መናገር ኃላፊነት የማይሰማው ወላጅ ትምህርት ነው። ይሄ እንደዚህ ነው፣ ይሄ ዘር ጠላት ነው፣ እከሌ ጠላት ነው፣ ይሄ እንደዚህ ጠላት ነው እያሉ ጥቁር ነገርን በልጆች አእምሮ ውስጥ የሚስሉ ወላጆች አሉ። ባለፈው ነግራቸዋለሁ። በትዳራቸው ላይ ትቷቸው የሄደውን ባል እያጠቆሩ የሚነግሩ፣ አባቱ ነው ግን እያጠቆሩ የሚነግሩ ወላጆች አሉ፣ ሴቶች እናቶች አሉ። ደግሞ እሱም እንደዚሁ የእናታቸውን ስም እያጠቆረ እያጠለሸ የሚነግራቸው አሉ። ይሄ ኃላፊነት የጎደለው ወላጅነት በእውነት ለወላጅነት ብቃት የማነስ ችግር እንደሆነ ነው የሚያሳየው። እና ልጆቹ ካደጉ በኋላ ሲወቅሱን ነው የሚኖሩት። ለምን ብለን ነው እኛ ለፍተን አሳድገን የምንወቀሰው? እውነት ለመናገር አንድ ወላጅ በልጆቹ ከመወቀስ በላይ ሞት የለውም። ካደገ በኋላ ምንም ምንም አይነት ሞት መሞት ነው የሚሻለው። መሞት ቀላል ነው። እናቴ በድለሽኛል፣ አባቴ በድለኸኛል፣ ስነ ልቦናዬን ጎድተኸዋል ብሎ አንድ ልጅ ካደገ በኋላ ሲወቅሰን መስማት ግን መሞት ነው። እና ለዚህ ነው ልጆቻችንን ስናሳድጋቸው በጥንቃቄ ነው ማሳደግ ያለብን። እና የምንመልስላቸውን መልስ ማንችለውን አንችልም፣ የምንጠላውን ደግሞ ሰብሰብ እኛ ነና የምንጠላው እነሱ ማን ያውቃል? የእነሱ ልብ ሌላ ነው ሌላ ነው። እኛ እንደምንጠላው ላያስቡ ይችላሉ። የተሻለ የሰላም ሰው ሆነው መጥተው ሊሆን ይችላል። ምናልባትም ይህን ጥላቻ የሚያስወግድ ትልቅ የህይወት አቅም ይዘው ይሆናል የመጡት። ለልጆቻችን የምንጠላውን ነገር ስለ ሰዎች የሚሆን ስለ ፖለቲካ አቋም፣ ስለሆነ ሀገር፣ ስለ ሀገር መሪ፣ ስለምን በፍጹም መናገር የለብንም። ይልቁንም ሁሌ ቀናውን ነገር positive ን ነገር ማድረግ ነው። ሁሌ ቀናው መንገድ ብዙ ያተርፋል። ጌታ ኢየሱስ ክርስቶስ በባህሩ አጠገብ ቆሞ እነ ጴጥሮስን አሳ ሲያሰግሩ ሌሊቱን ሲደክሙ አድረው ጠዋት አገኛቸውና በስተቀኝ ጣሉት ነው ያላቸው። በስተቀኝ ጣሉት ሲላቸው እሺ እንደ ቃልህ ብለው ሲጥሉ በጣም ብዙ መቶ አሳዎች ወደ መረባቸው ገቡ። ቀና ነው በስተቀኝ ቅናት ነው፣ የቅንነት መንገድ ነው። እና የልጆቻችን አይምሮ መረብ ውስጥ በስተቀኝ እየጣልን ነው አሳ እንዲሰበስቡ ማድረግ ያለብን። ሁሌ የቀናውን ነገር መንገር አውቃለሁ። የቀናው መንገድ ሁሉም ሰው የቀናው መንገድ የማያይ ያለ ዝም ብሎ ደግሞ አማራሪ፣ ሀገር አማራሪ፣ ፖለቲካ አማራሪ፣ ህዝብንም መንግስትንም ቤተክርስቲያንንም የቤተክርስቲያን መሪዎቹንም ሁሉንም የሚያማርር በፊቱ ደህና ሰው የሌለ ሰው አለ። ይሄ ደግሞ ሰው ወላጅ ሆኖ ተቀምጧል ቤት ውስጥ እንደው በለመደበት ሲያማርር የሚሰሙ ልጆች ይጨንቃቸዋል፣ ይታወካሉ። እና እንደዚህ አይነት የተበላሸ አስተሳሰብ ለልጆች ይተርፋል ማለት ነው። እና አንዳንዴ የእኛ ልጆች የነዚህ ወላጆችን ነጸብራቅ ይዘው ይመጣሉ ቤት ውስጥ አየዋለሁ። ያው በልጆቼ የምመለከተው ምንድን ነው? ትምህርት ቤት ልጆች አንዱ ወላጅ የሚሰጠው አንዱ ወላጅ የሚሰጠው የተለያየ ነው። አንዱ ወላጅ የሚሰጠው የራሱ የሆነ፣ ሁሉም የራሱ የሆነ ስጦታ አለው ለልጆቹ የሚያሸክመው። እና ሰላምን የሚሰጥ አለ፣ ቅንነትን የሚሰጥ አለ፣ መጥፎ ደግሞ ነገር የሚሰጥ አለ። እና ልጆቼ ይዘውት የሚመጡት ጥያቄ አንዳንዴ ይገርመኛል። እኔ ለልጆቼ ነግሬያቸው ማላቃቸውን የተግበሰበሰ አስተሳሰብ እነዛ ወላጆች ለልጆቻቸው ነግረዋቸው ልጆቻቸው መጥተው ለምሳሌ ሃይማኖታዊ ምንድን ነው መገለልን ሲያስተምሩ ታያላችሁ። ሕፃናት ልጆች አንተ ኦርቶዶክስ ነው እዛ ጋር ተቀመጥ፣ እኔ በጌታ ነኝ እዚህ ጋር ነው የምበላው፣ ከኔ ጋር አትበላም፣ አንተ ክርስቲያን ነህ እኔ እስላም ነኝ እኔን እንጀራ አትበላም ሲባባሉ ልጆቹ ትሰማላችሁ። እና ይሄ ከወላጆቻቸው ያገኙት ነገር ነው። እምነታችንን ማስተማር አሁን ለምሳሌ እኔ ክርስትናዬን ማስተማር ኦርቶዶክስነቴን ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው ቤተሰቤ ምንም ያለ ነው። ይሄንን እምነቴን ለልጆቼ ጤናማ በሆነ መንገድ አስተምራለሁ፣ ማንንም ሳልነቅፍ። Original ኡን ካስተማርኩ ሌላው forged ኡን እነሱ ያውቁታል። ከዛ በኋላ ምን አደከመኝ? ይሄ እምነት እንደዚህ ነው፣ መጥፎ ነው፣ እንዲገባሉ ከእነሱ ጋር አትብሉ ብዬ አስተምሬ አላውቅም። ይሄ እብደት ነው። ሰው ማህበራዊ ነው። ከእስላም ጋር ይኖራል፣ ከፕሮቴስታንት ጋር ይኖራል፣ ከቡዳ ጋር ይኖራል፣ ከጆቫ ጋር ይኖራል። በሰውነቱ ተግባብቶ ግን በእምነቱ ደግሞ የራሱን እምነት አውቆ እንዲኖር ማሳደግ ነው እንጂ መገለልን የሚያስተምሩ ወላጆች አሉ። ይህን በማስተማራቸው እግዚአብሔር የሚያጸድቃቸው የሚመስላቸው የልጆችን ንጹሕ አእምሮ በርዘው የሚኖሩ ልጆች አሉ። ቢላዋ የሚስሉ ልጆች አሉ። ቢላዋ የሚስሉ በእነሱ የእምነት አቋም ውስጥ የሌሉ ልጆችን ለማረድ ፕላን የሚያደርጉ ማለት ነው። ይሄ የወላጆቻቸው አራጅነትን ነው የሚያሳየው። እና ኃላፊነታችን በጣም በጣም ከባድ ነው በልጆች ላይ። እግዚአብሔር የሚጠይቀን በገዛ ልጆቻችን ይጠይቀናል። ምክንያቱም መክሊት የተባለው ብድር የተባለው ይሄ ነው። ለአንዱ አንድ ሰጠ አበዳሪው መጥቶ ብሎ ጌታ ያስተማረው፣ ለአንዱ ሁለት ሰጠ፣ ለአንዱ አምስት ሰጠ፣ አምስቱ 10 አተረፈ፣ ሁለቱ አራት አተረፈ፣ አንዱ ግን ቀበረ። የቀበረው ያልሰራው እንደተወቀሰ አንብበናል ወንጌል ላይ። እና አንድ የወለደ አለ፣ ሁለት የወለደ አለ፣ አምስት የወለደ፣ አራት የወለደ፣ እጥፍ የሚያደርግ በልጆቹ አእምሮ ውስጥ የሚሰጠው የሚያስቀምጠው ነገር አትራፊ የሆነ ገንቢ የሆነ ልጆቹን ማሳደግ የሚችል ትርፍና ፍሬ መሆን የሚችል ነገር የሚሰጥ ወላጅ በጌታ ዘንድ ይሸለማል። ያንን ልጅ ግን ገድሎ የሚያሳድገዋል። አንድ ልጁን ገድሎ ያሳድጋል። ደግሞ አንዳንድ ልጅ ጥላቻን፣ መተራረድን፣ መጥፎ ንግግርን፣ ርግማንን፣ ሚስት መጥላትን፣ ባልን ማማትን እንደዚህ የመሳሰሉ ጨለማ ነገሮች አሸክመው ልጁ already ሞቶ ያድጋል ማለት ነው። እና አንዱን እንደቀበረው ሰነፍ አገልጋይ ይወቀሳል ጌታ ሲመጣ። እና ለልጆቻችን የምንሰጣቸው ነገሮች በሕይወታቸው ላይ ያላቸውን የሚያመጣውን ተጽዕኖ ከግንዛቤ ማስገባት አለብን። ስለዚህ በዚህ አሁን እስከ 8 ዓመት ባለው እድሜያቸው ጠያቂዎች ናቸው። በተቻለ መጠን በታረመ አንደበት ለልጆቻችን ጥያቄዎች የምንችለውን መልስ መስጠት አለብን። የማንችለውን ደግሞ በተለይ ደጋግመው የሚጠይቁትን ጥያቄ ደግሞ ከተማረ ሰው ጋር ጠይቀን መመለስ አለብን። ለምን 60% በዛ ሰዓት የሚያምኑት እኛን ነው። እኛን እንደ እግዚአብሔር ነው የሚያዩን። በዛ እድሜ ሁሉን ነገር የምናውቅና የምንችል ነው የሚመስላቸው። ስለዚህ ይሄ እንደዚህ አድርገው ማሰባቸው ልጆቻችንን ለማስተማር ትልቅ በር ይከፍትልናል። ይሰሙናል። ተው የምንላቸውን ነገር ምክንያታዊ አድርገን ከነገርናቸው ያዳምጣሉ። ልጆች እንደሚያዳምጡ እኔ በገዛ ልጆቼ በደንብ ነው የተረዳሁት። ልጆች እንደሚያዳምጡ፣ ልጆች በጣም ነው የሚያዳምጡት። እያንዳንዷን ነገር ነው የሚያዳምጡት። እና ለልጅ እንደ ልጅ መናገር ነው ብለን የምናስብ ሰዎች ነን ብዙዎቻችን። እንደ ልጅ ማውራት እንደ ልጅ መናገር ነው የሚበጀው፣ አይገባውም አለዛ ብለን ደምድመን ስለምንቀመጥ እንደ ልጅ ብቻ ነው በቃ ተረት ተረት በልጆች ልክ ብቻ የሆነውን ነገር ነው የምንነግረው። እንዳያችሁት ነው። ሌላው ዓለም የሰለጠነው ዓለም ልጆቻቸው ጋር ተቀምጠው ጠረጴዛ ላይ አንድ ላይ ይመገባሉ። ራሳቸውን ቤታቸውን እንዲመሩ ያደርጓቸዋል። በቁም ነገር ነው አንድ ነገር የሚነጋገሩት የሚያወሩት። ምን ያህል እንግዲህ ልጅን በሰው ልክ ማሰብ እንደሚገባ ነው የሚያስተምሩ። እና በወላጅነት ኃላፊነታችን ውስጥ እንዳይሰለቸን ነው። ምንም ቢደክመንም ይኸውላችሁ መክፈል የሚገባን ትልቁ ዋጋ ይሄ ነው። የድሮ እናቶች እንጀራ ለማምጣት ነበር ብዙ የሚደክሙት እና የዕለት ጉርስ ለማምጣት ማዲያት እስኪያወጡ ድረስ አረቄ ይፍቃሉ፣ ጠላ ይጠምቃሉ፣ እንጨት ይሸከማሉ፣ የሰው በቃ የሰው እጅ ያሉ በሰው ቤት ይንከራተታሉ እኛን ለማሳደግ። አሁን ደግሞ ያለው ወላጅ ትልቁ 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 ዋጋ የሚከፍልበት ነገር ለልጆቹ ጊዜ መስጠትና ማዳመጥ መቻል ነው። ልጄ ምንድን ነው የሚጠይቀኝ ማለት አለዛ ልጆች ሌላ ጓደኛ ይፈልጋሉ። አሁን ገላግሌ የሆነ ነገር መጥቷል። ኢንተርኔት አለ፣ ዋይፋይ አለ፣ ቤት ውስጥ ስልክ ትሰጠዋለህ፣ ትገላገላለህ። በቃ ያኔ ልጅ ምንም ነገር አይናገርም። የሚያወራው ከኢንተርኔቱ ዓለም ጋር ነው የሚያወራው። አንተን ይተውሃል። ታስተምረው ዘንድ፣ ትመክረው ዘንድ፣ ትቀርጸው ዘንድ እግዚአብሔር ትልቅ አደራ የሰጠህ አንተ አስተማሪውን ሳያውቅ ይለያል። ከእጅ ይወጣል። ደስተኛ መሆን ያቅተዋል። ከአንተ ጋር መግባባት፣ ከአንተ ጋር መጫወት ያቆማል። ህይወቱ ይዘበራረቃል። እና እንደዚህ አይነት ውስብስብ ያለ ችግር ውስጥ ሊገባ ይችላል ልጅህ ማለት ነው ወንድሜ። ስለዚህ ጓደኛ ስትሆነው እንደ ስትሆኙ አብሮሽ ሲሆን ሲሰማሽ፣ ስትሰሪ ምትሰሪውን ስራ ሲመለከት ወደ አንቺ የምትስቢበት መንገድ ብዙ ነው። ለምሳሌ የወጡ ከእጃችን የወጡ ልጆች አሉን አሉ። ለምሳሌ መኝታ ቤት ገብተው የሚዘጉ ምን የሚሉ እና መነግራችሁ ምንድነው፣ በተቻለ መጠን አሁን ይሄ የኢንተርኔት አገልግሎቱን ለጊዜው አቋርጣችሁ ልጆቹ እና እናንተ የምትገናኙበትን መስመር መፍጠር አለባችሁ። አቋርጣችሁ ይሄኛው ማለት ነው። ለምን ይሄ ካለ እናንተና እነሱ አትገናኙ። ልክ አቋርጣችሁ በሆነ ምክንያት ፈጥራችሁ ትንሽ አቋርጣችሁት ኢንተርኔቱን፣ ከዛ በኋላ እናንተና ልጆች አብራችሁ የምትሆኑበትን ነገር መገንባት፣ አብራችሁ ስራ ስትሰሩ ቤት ውስጥ kitchen ውስጥ ገብተው እንዲያበስሉ አብሯችሁ፣ ስፖርት የምትሰሩ walk የምታደርጉ ከሆነ አብረው እንዲወጡ ትንሽ ከራሳቸው ጋር የሚያሳልፉበትን ደግሞ ነገር ማምጣት ትችላላችሁ ማለት ነው። ብዙ ሀሳብ አለኝ። ብዙ እግዚአብሔር በፈቀደ የምንነጋገረው። እግዚአብሔር ይባርካችሁ ቤተሰቦቼ በልጆቻችሁ ላይ ሁሉ።